ኢትዮጵያ በስንዴ ምርት በአፍሪካ በሶስተኛነት ትጠቀሳለች። ይሁንና በየዓመቱ በደጋማው አካባቢ የሚመረተው 4.8 ሚሊዮን ሜትሪክ ቶን ስንዴ ግን የሀገሪቱን ፍላጎት ማሟላት አልቻለም። በዚህም ሀገሪቱ ባለፉት 50 ዓመታት ስንዴን ከውጭ ሀገር እንድታስገባ ሆኗል። በሀገሪቱ ያለው የ1.8 ሜትሪክ ቶን የስንዴ እጥረት ለማሟላት እስከ 600 ሚሊዮን ዶላር ወጪ ይደረጋል። ይህንን ከፍተኛ የውጭ ምንዛሬ ለማስቀረት በሀገሪቱ ቆላማ አካባቢዎች ስንዴን በመስኖ ለማልማት እየተሰራም ነው። በዚህም ከ12,000 ሄክታር መሬት በላይ ስንዴ በአፋር ክልል አዋሽ፣ በደቡብ ክልል ኦሞና በሶማሊያ ክልል ሸበሌ ተፋሰሶች ማልማት ተችሏል። ይህንንም ተከትሎ በሸበሌ ወንዝ የቆላ ስንዴን በርካታ አርብቶ አደሮች በመስኖ እያለሙ ሲሆን ውጤቱም አጥጋቢ እንደሆነ ያነሳሉ።
በጣም ነው የምንጠብቁት። ምክንያቱም አሁን በፊት በበቆሎ፣ በይሄ ሳር፣ በሽንኩርት ይሄ ነበር የምንተከሉት። አሁን ከበፊት ደግሞ አላየሁም እንደዚህ አይነት። ስለዚህ በጣም ነው የምንጠብቀው። ይሄ ሜዳ ሰፊ የሚታዩት በዚህ አመታት ነበሩት ሰው የሚጠብቅ ምንም ሳይሰራ ከአባት አባት አባት ይሄ ነበር የሚኖሩት፣ ግን ምንም ጥቅም የለውም ሜዳው። ስለዚህ ዛሬ መንግስት እንደዚህ ማድረጉት በጣም ጥሩ ነው።
Aad bay aan oola yaabanaynoo see dhulka ooga bixi baan islahaynba.
መጀመሪያ የስንዴ ዘሩ ሲመጣ በጣም ገርሞን ነበር። እንዴት ይሄ የስንዴ ዘር እዚህ መሬት ላይ ይበቅላል? የማይሆን ነገር ነው ብለናል። ከዛ መሬቱን መንግስት አረሰልን፣ የስንዴ ዘርም ሰጠን፣ ውሃ ተለቀቀበት። ከዛ ጎልጉለን አስተካክለን ውሃ ማጠጣት ጀመርን። እንደዚህ ይለማል ብለን አላሰብንም ነበር።
Meeshan iyo saa wax ooga soo bixi sindey maba aanaan qabinba markii hore.
በሸበሌ ዞን በሶስት ወረዳዎች ስንዴን በመስኖ ማልማት ተችሏል። ይህንንም በክልሉ ለማስቀጠል የስንዴ ልማት ቴክኖሎጂና ኢንቨስትመንት እንደሚያስፈልግ የሶማሌ ክልል ምክትል ግብርና ቢሮ ኃላፊ አቶ ሙባረክ አህመድ ያነሳሉ።
ዛሬ ጨማሪ ሆኖ ለወደፊቱ እንዲስፋፋ በየቦታ ላይ የቆላ ስንዴ ለማምረት እቅድ አለን። አንደኛው ቴክኖሎጂ ያስፈልጋል፣ ኢንቨስትመንት ያስፈልጋል፣ ብዙ ነገሮች ያስፈልጋል። በመንግስት ላይ በፌዴራልና በክልል ላይ አንድ የሆነን ህዝቡ ልማት ለማግኘትና ይሄ ነገር ተጠቃሚ ለመሆን አንድ ላይ አድርገን በእቅድ ሰርተን በየወረዳ ለወደፊቱ እንዲመረጥ ኃላፊነት ወስደን እናደርጋለን ብዬ ነው የማስበው።
በያዝነው ዓመት ከ15,000 ሄክታር መሬት በላይ የመስኖ ስንዴ በሀገሪቱ ቆላማ አካባቢዎች እየለማ የሚገኝ ሲሆን፣ በአዋሽ ተፋሰስ በ3500 ሄክታር መሬት ላይ በተደረገው ሙከራ በሄክታር 4.4 ቶን ማግኘት ተችሏል። ይህ ውጤት በአፋር ክልል አዋሽና በደቡብ ክልል ኦሞ በተመሳሳይ ማግኘት ተችሏል።
በአዋሽ ተፋሰስ ላይ የኢትዮጵያ ግብርና ምርምር ኢንስቲትዩት ከ12,000 ሄክታር በላይ በማልማት አንደኛ የእህል ምርት በማምረት ይገኛል። ሁለተኛ ደግሞ ለሚቀጥለው ዓመት በሰፊው ለመሄድ በሚቀጥሉት ዓመታቶች ውስጥ ይሄ ከውጭ የምናስገባውን import የምናደርገውን ለመተካት ዘር ያስፈልጋል። መነሻ ዘርም በ3000 ሄክታር አካባቢ ላይ እያመረትን እንገኛለን። በደቡብ ኦሞም ተሰርቷል። ወደ 500 ሄክታር ላይ ተሰርቶ ታይቷል። ይህ የሚያመላክተው ነገር እንግዲህ ምንድን ነው? ኢትዮጵያ በተለይ በቆላማ ቦታዎች ላይ በቂ የሆነ መሬት አላት። በቂ የሆነ ውሃ አለ። ተስማሚ አየር ጸባይ አለ። በተለይ ከጥቅምት ጀምሮ ያለው ቀዝቀዝ ስለሚል እዛ ላይ ስንዴን በሰፊው ማምረት ይቻላል። ስለዚህ ከዚህ የምናየውና የምንረዳው ነገር ምንድን ነው? ኢትዮጵያ አይደለም ለራሷ ለአካባቢው ሀገራት በተለይ ለአፍሪካ ሀገራት የስንዴ ምርት ልታቀርብ እንደምትችል በከፍተኛ ሁኔታ አመላክቷል።
በሙከራ ደረጃ በሀገሪቱ ሶስት ቆላማ ቦታዎች እየለማ ያለው ስንዴ በዝርያ ከሜካናይዜሽን ጋር ተያይዞ ያለውን ችግር በመፍታት እየተሰራ እንደሆነ በግብርና ሚኒስቴር የእርሻ ዘርፍ አማካሪ አቶ አብዱል ሰመድ አብዶ ያነሳሉ።
ሶማሌ ክልል ሸበሌ ተፋሰስ እስካሁን ባለው ጊዜ ውስጥ ስንዴ በዚህ መልኩ የተሞከረበት አይነት ሁኔታ አይደለም ያለው። ስለዚህ ዘንድሮ ከነ ጉድለቱም ቢሆን ሙከራ አድርገናል። የሙከራ ውጤታችንን እንገመግማለን። በሂደቱ የነበሩ ጥንካሬዎች ምንድናቸው፣ ጉድለቶች ምንድናቸው፣ መልካም አጋጣሚዎች ምንድናቸው የሚለውን ነገር በዝርዝር ከፈተሽን በኋላ በሚቀጥሉት ዓመታት ዋነኛ ማነቆ የሆነውን አንደኛ ከዝርያ ጋር ተያይዞ ያለውን ችግር፣ ከሜካናይዜሽን ጋር ተያይዞ ያለውን ችግር፣ በተለይ ደግሞ የዚህ አካባቢ አርብቶ አደር ከመሆኑ ጋር በተያያዘ የክህሎት ችግር አለ፣ የእውቀት ችግር አለ። እነዚህን ነገሮች በሙሉ በዝርዝር ገምግመን በቀጣይ ዓመት በተደራጀ መልክ በባለ ሀብቱ፣ በአርሶ አደሩ፣ ሌሎችም ይህንን ስራ ለመስራት የሚችሉ ወጣቶች፣ ሴቶችን ጭምር አደራጅቶ በተጠናከረ መንገድ ለመስራት የታሰበበት አይነት ሁኔታ ነው ያለው።